ቸርነት የባህሪ ገንዘቡ የሆነ ልዑለ ባህሪ ቅዱስ እግዚአብሔር አምላካችን ዛሬም ዘወትርም ስሙ ለዘላለም የተባረከና የተመሰገነ ይሁን። እንኳን ከዘመነ ማርቆስ ወደ አዲሱ ዘመነ ሉቃስ በሰላም አደረሳችሁ፣ በሰላም አደረሰን። እንኳን ደስ ያለን። እሺ፣ እንግዲህ ያው እንደተባለው በቤተ ክርስቲያናችን ስርዓት መሰረት በየዓመቱ ዘመን ሲለወጥ በዓመቱ ውስጥ ያሉት አጽዋማት፣ በዓላት በባሕረ ሐሳብ ሕግ መሰረት እየተተነተኑ ይነገራሉ። እሺ፣ እንግዲህ ያው ከጊዜ አንጻር እንደው ዋና ዋናዎቹን አጽዋማቱ እንዴት እንደሚውሉና በዓላቱ መቼ እንደሚውሉ ጨር ጨር በማድረግ እንዘረዝራ እንናገራለን ማለት ነው። ባሕረ ሐሳብን እንጀምራለን። ባሕረ ሐሳብ ማለት ምን ማለት ነው ቢሉ፣ ያው ሐሳበ ባሕር፣ ባሕረ ሐሳብ ይላል። በሁለቱም ንባብ ይነገራል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ይህ ሲል ሐሳብን ቁጥር፣ ባህርን ዘመን ብሎ ማለት ነው። ሐሳበ ባሕር ሲል ደግሞ የዘመን ቁጥር ማለት ነው። ሐሳብን ቁጥር ሲል ለብሩርከኒ ወለወርቅከኒ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ የሐሰበ ሎሙ ኩሎ ጌጋዮሙ ይላል። ባሕርን ዘመን ሲል ደግሞ በመዳልው ደለወ ዓለመ ወበመስፈርቱ ሰፈራ ለባሕር ይላል ማለት ነው። ባሕርን ዘመን ሲል ነው። ጥንተ ነገሩ እንደምን ነው ቢባል፣ እግዚአብሔር አምላካችን ዓለምን ከመፍጠሩ በፊት በአንድነት በሦስትነት ጸንቶ ይኖር የነበረ፣ ከዓለም በፊት የነበረ አምላክ ነውና ዓለምን ልፍጠር ብሎ አሰበ ይላል። ሲቀደስ ሲወደስ ይኖር ነበር። ማን እያመሰገነው ቢሉ ባህሪው ምስጉን ስለሆነ፣ እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። መላእክትን ለቅዳሴ ከመፍጠሩ አስቀድሞ የአብ የወልድ የመንፈስ ቅዱስ የሥላሴ ምስጋና አልተቋረጠም ነበር። በባህሪው ራሱ ምስጉን ነውና፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ ይላልና። እንግዲህ በዚህ ጌትነት በዚህ አምላክነት እንዳለ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ያው በኦሪት ዘፍጥረት በምዕራፍ 1 ተዘርዝረው እንደምናገኛቸው ነቢዩ ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ሰማይንና በሰማይ ያሉትን ምድርንና በምድር ያሉትን ፍጥረታት እንዴት እንደፈጠረ ዘርዝሮ ነግሮናልና ነገር ለማሳጠር ከእሁድ እስከ ዓርብ ድረስ በስድስቱ ዕለታት 22 ስነ ፍጥረትን ፈጥሮበታል። 22 ፍጥረትን ፈጥሮበታል። በእሁድ ስምንት፣ በሰኞ አንድ የውሃ መከፋፈል፣ በማክሰኞ ሶስት የእጽዋት፣ በረቡዕ የብርሃናት የፀሐይ፣ ጨረቃ፣ ከዋክብት፣ በሐሙስ የባሕር ፍጥረታት እንስሳት በሶስት ወገን የተከፈሉ፣ በዓርብ ጠዋት ደግሞ የየብስ እንስሳት እንደዚሁ በሶስት የተከፈሉ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደረታቸው የሚሳቡ ብለው ይገልጹታል ሊቃውንት አባቶቻችን። በዚህ መሰረት እነዚህ 21 ፍጥረት ተፈጥረዋል። 22ኛው የመጨረሻው የፍጥረቱ ጉልላት ሰው ነው። አዳምን በመጨረሻው ላይ ፈጥሯል ማለት ነው። እንግዲህ ከዚህ ከ22ቱ ስነ ፍጥረት ስሙን ለመቀደስ ክብሩን ለመውረስ የተፈጠሩት ሁለቱ መላእክትና ሰው እንደሆኑ ቅዱስ መጽሐፍ ይነግረናል ማለት ነው። እና በዚህ መሰረት ፍጥረቱ በዚህ መሰረት ተከናውኖ ሲሄድ ሳለ እንግዲህ የመጀመሪያውን አባት አዳምን በደብር ቅዱስ ፈጥሮ ወደ ገነት አስገብቶ ይህን የፈጠርሁልህን ሁሉ ትመገባለህ። ወእምዕፅሰ ዘአዘዝኩከ ኢትብላዕ ከመ ትብላዕ፣ እንዳትበላ ካላዘዝኩህ ከዚህ ዕፅ ግን እንዳትበላ ብሎ ስርዓት ሰራበት ይላል። ይህም ጠልቶ ተመቅኝቶት እንዳይበላ ብሎ ሳይሆን የአዛዥና የታዛዥነት መለያ ነበርና በዚህ መሰረት አዘዘው ነው የሚለው። ወሐይወ አዳም ውስተ ገነት ሰቡዐ መዋዕለ ወይም 7 ዓመተ ይላል። አዳም በገነት 7 ዓመት ሙሉ የፈጣሪውን ሕግ ጠብቆ ትእዛዙን እየፈጸመ ቆይቷል። ከ7 ዓመት በኋላ ግን ምክረ ከይሲን ሰምቶ የፈጣሪውን ትእዛዝ ረስቶና ዘንግቶ ያልታዘዘውን ዕፀ በለስ በልቶ ከገነት ተባረረ ነው። እንግዲህ ዝርዝሩ በዚህ ውስጥ ያለውን ታሪክ ያው ሰፊ እንደሆነ ታውቃላችሁ። በአጭሩ እንደው ወደ ባሕረ ሐሳቡ ለመግባት ነው። በዚህ መሰረት ከገነት ሲባረር በፈታሂነቱ መሐሪነቱን ተመራምሮ ይላል። እግዚአብሔር ከገነት ያስወጣኝ ገነትን ታህል ቦታ እግዚአብሔርን ያህል ጌታ ያጣሁት በኃጢአቴ በበደሌ እንጂ እሶ ጠልቶ ተመቅኝቶ ውጣ አላለኝም። ከገነት የወጣሁት በጥፋቴ ነው። በጥፋቴ ውጣ ካለኝ ምሕረት ይቅርታ ብጠይቀው ይመልሰኛል በማለት ሱባኤ ገባ። ወደ ፈጣሪው ሱባኤ ገብቶ በሱባኤው መሰረት ወደ ገነት እንደሚመልሰው ቃል ገብቶለታል። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለትከ ወእዴክ ውስተ መርሕብከ፣ በ5 ቀን ተኩል በኋላ ከልጅህ ልጅ ተወልጄ አድንሃለሁ ብሎ ቃል ገባለት። ይህም በሉቃስ ወንጌል ወበሳድስ ወርኅ በስድስተኛው ወር መልአኩ ተልኮ መጣ በሚለው ተገልጿል። 5 ቀን ተኩል የሚለው በመጽሐፈ ቀሌምንጦስ ተገልጾ ተቀምጧል። የ5500 ዘመን ቀጠሮ ማለት ነው። እንግዲህ ይህን ቀጠሮ ተቀበለ። በገላትያ ምዕራፍ 4 ቁጥር 4 ላይም ወአመ በጽሐ ዕድሜሁ ፈነወ ወልዶ ተወልደ እምብእሲት ብሎ ሐዋርያው ቅዱስ ጳውሎስ የቀጠሮው ቀን በደረሰ ጊዜ እግዚአብሔር ልጁን ላከ ብሎ ገልጾታል ማለት ነውና የቀጠሮ ቀን ለአዳም ተሰጥቶታል። ይሄ ቀን ነው እንግዲህ በሱባኤ ሲቆጠር የኖረው። የቁጥር መጀመሪያው ይሄ ነው። እንግዲህ የባሕረ ሐሳብ የዘመን ቁጥር መጀመሪያው ለአዳም ዘመን ተለክቶ ተሰጥቶታል፣ ቀጠሮ ተሰጥቶታልና ይህን ይዘው የአዳም ልጆች ነቢያት አንዳንዶቹ በትውልድ፣ አንዳንዶቹ በሰንበት፣ ሌሎቹ በዓመታት ይህን ጊዜ እየሰፈሩና እየቆጠሩ ኑረዋል ማለት ነው። ትንቢት እየተናገሩ ሱባኤ እየቆጠሩ፣ ሱባኤ እየቆጠሩ ትንቢት እየተናገሩ ምሳሌ እየመሰሉ ሲናገሩ የጌታን ልደት ሲጠብቁ ኑረዋል ማለት ነው። የተነገረው የተቆጠረው ሱባኤ የተነገረው ትንቢት ሲፈጸም ከ5500 ዘመን በኋላ ጊዜው ደርሷልና እግዚአብሔር አምላክ ከእመቤታችን ቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና ተወልዷል። እንግዲህ ከተወለደም በኋላ ሕግ መጽሐፋዊና ሕግ ጠባያዊ እየፈጸመ አድጓል። ሕግ ጠባያዊ ማለት በበሕቀ ልሂቀ የሚለው ትንሽ በትንሽ ማደግ ማለት ነው። ሕግ መጽሐፋዊ ማለት ደግሞ በ8 ቀን ቤተ ግዝረት፣ በ40 ቀን ቤተ መቅደስ የኦሪቱን ስርዓት ለመፈጸም መግባት፣ በ12 ዓመት በዓል ለማክበር ወደ ኢየሩሳሌም መውጣት የመሳሰሉትን መጽሐፍታዊ ሕጎችን እየፈጸመ አደገ ነው። ትንሽ በትንሽ ካደገ በኋላ በ30 ዓመቱ በባሕረ ዮርዳኖስ በእደ ዮሐንስ በጥር 11 ቀን ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ከጾመ በኋላ ከዚያ ወጥቶ 3 ዓመት ከ3 ወር ወንጌልን ሐዋርያትን 120 ቤተሰብ አሰባስቦ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስትን አሰባስቦ በምድረ እስራኤል ተአምራት እያደረገ ወንጌልን እያስተማረ ለ3 ዓመት ከ3 ወር ከቆየ በኋላ ለመድኃኒተ ዓለም የቀጠሮው ቀን ሲደርስ ማለት ነው እንደተነገረ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ተብሎ እንደተነገረ ለዓለም መድኃኒት በቀራንዮ በመጋቢት 27 በዕለተ ዓርብ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ ሰጥቶ ለዓለም መድኃኒት አድርጎ ሰጥቶ በሦስተኛው ቀን ከሙታን ተለይቶ ተነስቷል። በ40ኛው ቀን ሐዋርያትን መንፈስ ቅዱስን እንዲልክላቸውና በመንፈስ ቅዱስ ታድሰውና ጎልምሰው ዓለምን ዙረው ወንጌልን እንዲያስተምሩ አዟቸው መንፈስ ቅዱስን እልክላችኋለሁ ብሎ ተስፋውን ሰጥቷቸው በተነሳ በ40ኛው ቀን ግንቦት 8 ቀን ወደ ሰማይ አርጓል። ባረገ በ10ኛው ቀን መንፈስ ቅዱስን ልኮላቸው ሐዋርያት በእምነት ታድሰዋል፣ በአእምሮ ጎልምሰዋል። ይህን የመሰለ ጸጋ አግኝተዋል ማለት ነው። እንግዲህ ይሄ ነው ባጭሩ፣ እንግዲህ ጥቅልል አድርገን ስንናገር ማለት ነው። በዚህም መሰረት ሐዋርያት መንፈስ ቅዱስን ተቀብለው የታዘዙትን ሑሩ ወመሀሩ ኵሎ አሕዛበ እስከ አጽናፈ ምድር፣ ሄዳችሁ እስከ ዓለም ዳርቻ ሕዝቡን አስተምራችሁ በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ ደቀ መዛሙርት አድርጓቸው እንደተባሉ መሰረት የጌታን ወንጌል ወደ ዓለም ገብተው ማስተማር ጀምረዋል። ስርዓቱንም ማስቀጠል ጀምረዋል። ያው በመጀመሪያ የጾሙት ወደ ዓለም ከመግባታቸው በመጀመሪያ ጾመ ሐዋርያት የሚባለውን ጾመው ወንጌል ለዓለም እንዲደርስላቸው ክርስትና እንዲሰፋላቸው በጾምና በጸሎት ጀምረው ወንጌልን ማስፋት ጀምረዋል። ስርዓቱን ማስቀጠል ጀምረዋል። እንዴት ነበር ቢሉ በየቀን በየቀኑ ማለት ነው። በአጋጣሚ ልክ ጌታ የተሰቀለ በመጋቢት 27 ነው። ዓርብን ሳይጠብቅ ዝም ብሎ መጋቢት 27ን ጠብቀው ስቅለትን በማክበር የተነሳ መጋቢት 29 ቀን ነው። እንደዚሁ መጋቢት 29ን ሰኞ ማክሰኞ ሳይሉ ትንሣኤን እያዋሉ ያን ቀን እየጠበቁ በዓላትን በየቀናቸው አጽዋማትንም በየቀናቸው በየነበሩበት እያስኬዱ ይኖሩ ነበር ነው። ከሐዋርያት ጀምሮ ቅዱስ ድሜጥሮስ እስከተነሳበት ድረስ በዚህ ስርዓት ይኖር ነበር ማለት ነው። አብይ ጾም ዝም ብሎ ሰኞ ማክሰኞ ሳይል ዝም ብሎ ይገባ ነበረ ጌታ። ምክንያቱም ከጥር 11 ቀን ጀምሮ እስከ የካቲት 20 ድረስ የጾመውን 40ውን ቀን ጠብቀው ያንን ነበር የሚጾሙት ማለት ነው። እንዲህ ሲያያይዝ ከዘመነ ድሜጥሮስ ደረሰ ነው። ድሜጥሮስ ማለት በእስክንድርያ ይኖር የነበረ አንድ አማኝ ነው። ጌታ ባረገ በ180 ዓመት የተነሳ ምዕመን ነው። ታሪኩ እንዴት ነበር ቢሉ በዚህ ዘመን ይህ ድሜጥሮስ በነበረበት ጊዜ ጊዜው ዘመነ አጻባ ችግር የበዛበት ጊዜ ነበርና ወገኖቻቸው እሱ በነበረበት ጊዜ አሕዛብ የበዙበት ክርስቲያኖች ያነሱበት ነበርና እሱ አቅመ አዳም አድርሶ ያጎቱ ልጅ የምትሆነው እህቱ ደግሞ የቅርብ ቤተሰቡ አቅመ ሔዋን አድርሳ ሊያጋባቸው ቢሉ በእምነት እነሱን የሚመስል በማጣታቸው ሕንጻ ሥጋ ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ፣ ሃይማኖታቸውን ከሚያፈርሱ የቅርብ ዝምድና ያላቸው ተጋብተው ሃይማኖታቸውን ጠብቀው ቢኖሩ ይሻላል ብለው እንዲጋቡ አደረጓቸው። በዚህ ጊዜ ለዚህ ለድሜጥሮስ ሚስት ሆና የተሰጠችው ያጎቱ ልጅ ወደ ቤተ መርዓዊ ማለት ወደ ሙሽሮች ጫጉላ ቤት ሲገቡ ጥያቄ አቀረበችለት። ወንድሜ፣ አንተ ወንድሜ ነህ፣ እኔ እህትህ ነኝ። ይህን ጋብቻ ፈቅደህ ወደህ ተቀብለኸው ነው ወይ? እኔና አንተ እንዴት በጋብቻ እንኖራለን? ብላ ጥያቄ አቀረበችለት ይላል። አይ ከእግዚአብሔር ትእዛዛት ከ10ሩ ትእዛዛት አንዱ እናትህን አባትህን አክብር ይላል። ይህን አልቀበልም ብል የእናት የአባት ትእዛዝ መሻር ይሆንብኛል ብዬ ነው እንጂ ይህንስ ወድጄው አይደለም። ለምን ፈቃድሽ ከሆነ እኔም በወንድነት ሳላውቅሽ አንቺም በሴትነት ሳታውቂኝ ለምን ድንግልናችንን ጠብቀን በአንድ መኖር አንችልም ወይ ብሎ አቀረበላት ይላል። ስለዚህ እሺ እንዳልኸው ይሁን ብላ እሷም በሴትነቷ እሱም በወንድነቱ ሳይተዋወቁ ወንድና ሴት ሆነው በአንድ ቤት ሲኖሩ አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው ሲኖሩ በግብረ ሥጋዊ ሳይተዋወቁ 48 ዓመት ኖሩ ይላል። በዚህ ኖሩ እና በዚህ እየኖሩ እያለ በዘመናቸው ዩልዮስ ዩልያኖስ የሚባል ሊቀ ጳጳስ ነበረ። ደግ ጳጳስ ነበርና ምዕመናኑን እንደዚህ ሰብስቦ እኔ አረጀሁ አፈጀሁ፣ ከኔ ቀጥሎ እናንተን የሚመራ ሰው መተካት ትችላላችሁ፣ ተኩ አላቸው ማለት ነው። እንደው በታሪክ አጋጣሚ አሁንም በሕይወት ታሪክ የሰሩ ብፁዕ አባታችን አቡነ ቄርሎስ ለዚህ ታሪክ ተመሳሳይ ታሪክ አላቸው ማለት ነው። በሕይወት እያሉ ለልጆቻቸው አባት የተኩ ማለት ነው። ይሄ የተመሳሳይ ታሪክ ማለት ነው። እንደዚህ ነው። ስለዚህ እኔ ሳለሁ ሌላ አባት ተኩ፣ እኔ እያረጀሁ ነው፣ እስካሁን አገለገልኳችሁ፣ ከኔ ቀጥሎ የሚያገለግላችሁ አባት ተኩ አላቸው ይላል። በዚህ ጊዜ አባታችን አንተ ለእግዚአብሔር ትቀርባለህና አንተ ጸልይልን አሉት። እናንተም ጸልዩ እኔም እጸልያለሁ ብሏቸው አሰናበታቸው። በዚህ ጊዜ ይህ ድሜጥሮስ ማለት ሱባዔ የገባ ሊቀ ጳጳሱ መልአኩ መጥቶ በራእይ እንዲህ አናገረው። ያለ ጊዜው ያፈራ የወይን ዘለላ ለበረከት ይዞ የሚመጣ አማኝ ምዕመን አለ። ካንተ ቀጥሎ የሊቀ ጵጵስናውን ወንበር የሚይዘው እሱ ነውና እሱን ሹመው ብሎ መልአኩ አናገረው ይላል። በዚህ ወቅት እንግዲህ የድሜጥሮስ ይኖር የነበረው በግብርና ነው። አትክልት አጽዳቂ፣ እርፍ አራቂ ገበሬ ነበር ይሉታል አባቶቻችን። እና ይህ አትክልተኛ ነበርና ወደ ወይኑ አትክልት ገብቶ ወይኑን ሲያጸዳ፣ በወይኑ ላይ ሲሰራ ያለ ጊዜው ያፈራ የወይን ዘለላ፣ ሶስት የወይን ዘለላ አለ ጊዜው አፍርቶ አገኘ። በዚህ ጊዜ ድንቅ የእግዚአብሔር ስራ ነው። አሁን የወይን የፍሬ ጊዜ አይደለም፣ እንዴት በአሁኑ ሰዓት ሊያፈራ ቻለ ብሎ ያን የወይን ዘለላ ቆርጦ ወስዶ ለዚች ባልተቤቱ ተብላ ለምትጠራው እህቱ ወስዶ ሰጣት። በዚህ ጊዜ እሷ ደግሞ እንዴ ይሄ የወይን የፍሬ ጊዜ አይደለም፣ አሁን ያለ ጊዜው ያፈራው የእግዚአብሔር ድንቅ ስራ የሚገለጽበት ነው። ይህን እኛ ልንበላው አይገባም። ወስደህ ለሊቀ ጳጳሱ ሰጥተህ አቡነ ዘበሰማያት በረከት ተቀብለህበት ና ቶሎ ብላ ወደ ሊቀ ጳጳሱ ላከችው ይላል። ይህን የወይን ዘለላ ወስዶ ለሊቀ ጳጳሱ ሲያበረክት መልአኩ በራእይ የገለጸለት ነበርና ይህ ነው ማለት ነው መልአኩ የነገረኝ ብሎ ወዲያውኑ ያን ተቀብሎ አቡነ ዘበሰማያት ከሰጠው በኋላ ሕዝቡን ሰብስቦ በሕዝቡ መካከል ከኔ ቀጥሎ የሊቀ ጵጵስናውን ሹመት የሚይዘው ይሄ ሰው ነውና ከኔ ቀጥሎ በእኔ ወንበር እንድታስቀምጡት እንድትሾሙት ብሎ አዘዛቸው ይላል። ከዚያም ቀጥሎ ሳይውል ሳያድር ሊቀ ጳጳሱ አርፏል። ምዕመናኑም ተሰብስበው አባታቸው ሊቀ ጳጳሱ በነገራቸው መሰረት ተሾምልን ብለው ጠየቁት ይላል። ያው ንጽሕና ቅድስና ያላቸው ሰዎች ራሳቸውን በትሕትና ይሸፍናሉና እንዴት ብዬ ንጹሕ ድንግል ሰው በሚቀመጥበት በሊቀ ጳጳስ ወንበር እቀመጣለሁ? እኔ እንደምታዩ ባለትዳር ሕጋዊ ነኝ። እንዴት ብዬ ይሆንልኛል? ያውስ ቢሆን ያልተማረ ሰው እንዴት በተማረ ወንበር ይቀመጣል? አልተማርኩም፣ እኔ ለዚህ አልበቃም ብሎ አይሆንም አላቸው። አይ ምንም ቢሆን አባታችን እግዚአብሔር አመልክቶት ነግሮናልና አይሆንም ተሾምልን ብለው ግድ አሉት ይላል። በዚህ ጊዜ ካላችሁ እንግዲህ ግድ ካላችሁኝ እሺ ብሎ ተቀበለና ሹመቱን ተቀብሎ እሺ ተሾምስ ብላችሁ ሾማችሁኝ ምንድን ነው የማደርግላችሁ ሲላቸው አልተማርሁም ብለህናል እንጂ አባታችንማ ሊቀ ጳጳሱ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ተርትሮ ይነግረን ነበር፣ እሱን ነበር የሚያደርግልን አሉት ይላል። እንግዲህ በዚህ ጊዜ ያልተማረውን አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ተርትሮ ነገራቸው ይላል። ከዚህ በኋላ የሊቀ ጵጵስናውን ስራ ይዞ መምራት ጀመረ። መምራት ጀመረና ምዕመናኑን ሲያገለግል ሳለ ሥጋው ደሙ ሊቀበሉ ሲመጡ ምዕመናን እናንተ እናንተ በቅታችኋል ተቀበሉ፣ እናንተ እናንተ ንስሐ ግቡ እያለ ምዕመናኑን ይለይ ጀመር። እናንተ ገና ናችሁ ንስሐ ግቡ፣ እናንተ ይገባችኋል ተቀበሉ እያለ ስጋውን ደግሞ ለሚገባቸው ይሰጣል፣ የማይገባቸውን ይከለክላል። በዚህ ጊዜ ሰዎች ምን ይሉ ጀመሩ? ደግሞ ዛሬ እሱ እስከ ሚስቱ ሚስት ይዞ በሊቀ ጳጳስ ወንበር ተቀምጦ እኛን በቅተሃል አልበቃህም እያለ ይከለክለን ጀመር ብለው በሐሜትም በጠብም ተነሱበት። ከዚህ በኋላ በሐሜት ብቻ አልቀሩም፣ ከሰሱት። ሲከሱት ወደ ንጉሥ ከሰውት ሲሄዱ የእሱ መልእክተኞች በኋላ ተነስተው በ7፣ የእሱ መልእክተኞች በፊት ተነስተው በ30 ደርሰዋል ይላል። እሱም ሲልክ ምን አድርጎ ነው የላከው ይላል። በውሃ ላይ እሳት፣ በእሳት ላይ ዳመጦ ጥጥ አድርጎ መልእክቱን ላከ። ንጉሡም ያን አይቶ አይ ይሄ የእግዚአብሔር ሰው ነው፣ ውሃው እሳቱን ሳያጠፋው እሳቱ ዳመጦ ጥጡ ሳይበላው እንዴት ቀረ? ይሄ እግዚአብሔር ሰው ነው፣ በዘመኔ ሊከሰስ አይገባውም ብሎ ክሱን አስቀረው ይላል። ከዚያ በኋላ ዝም ብሎ እየመራ ሲቀጥል መልአኩ መጣና ኢትፍቅድ አድኅኖ ርእስከ ወባሕቱ ክሥት ዘሀሎ ማእከሌከ ወማእከለ ብእሲትከ፣ አንተ የውስጥ ንጽሕናህን አይተህ ዝም ብለህ ተቀምጠሃል። ነገር ግን ሕዝቡ ያንተን ከሴት ጋር በመኖር እያዩ በሐሜት እየተጎዱብህ ነውና በአንተና በሴቲቱ መካከል ያለውን ሕይወትህን ለሕዝቡ ግለጽ፣ አስረዳ አለው ይላል። አይ እኔ ክብሬ እንዳይገለጽ ብዬ ነው ሲል፣ አይ የራስህን ማዳን አትፈልግ፣ ግለጽ፣ ሕዝቡ እየተጎዳ ነው ይላል። በዚህ ጊዜ ምዕመናኑን አዞ ደመራ አስደምሮ፣ እንጨት አሰብስቦ ደመራ አስደምሮ ያን ለኩሶ ያን ተኩሶ ወደ ቅዳሴ ገባ። ከቅዳሴ ሲወጣ ይችን እህቱን ከልቋመ አንስት አስጠርቶ እሱ ከመሃል ከእሳት ውስጥ ገብቶ እያጠነ በእጁ የፍሙን ምርት እያለ እያፈነ በልብሷ ላይ አስታቀፋትና ሕዝቡን ዙረሽ አፍሺው አላት ይላል። ሕዝቡን ሶስት ጊዜ ዙራ ብታፈሰው ልብሷ በዛው ቢሉ በማጉ ምንም እሳት ሳይነካው ሳይጠቁር ሳይጠወልግ ተገኘ ይላል። እሱም ከእሳት መካከል ገብቶ እያጠነ እሳቱ ምንም ሳያደርገው ሲታይ ሕዝቡ ምንድን ነው ነገሩ አስረዳን አሉት ይላል። አይ እናንተ በሐሜት የምትጎዱ ስለሆናችሁ መልአኩ ግለጽላቸው ብሎኝ ነው እንጂ ለራሴ እከብርበት እሾምበት እገንበት ብዬ አይደለም። እናንተ ግን በሐሜት እየተጎዳችሁ ነው። እንደምታዩት እሷና እኔ በአንድ ጎጆ በአንድ ቤት ስንኖር 48 ዓመት ሙሉ ስንኖር እኔ በወንድነት አላውቃትም፣ እሷም በሴትነት አታውቀኝም። ስለዚህ በግብር አንተዋወቅም። ይሄ ስለሆነ ነው ለዚህ ወንበር የበቃሁት ብሎ ራሷን ገለጸላቸው። በዚህ ጊዜ አባታችን አላበጀንም በድለናል ብለው ከእግሩ ወደቁ። ይፍታሕ ወይኅድግ ወያስተስሪ እግዚእነ ኢየሱስ ክርስቶስ ብሎ ስርየት ኑዛዜ አደረገላቸው፣ ይቅር አላቸው ይላል። ኑዛዜ በድሜጥሮስ ተጀመረ የሚባለው ለዚህ ነው ማለት ነው። እንግዲህ ታሪኩ የድሜጥሮስ ይሄ ነው። ይህ ድሜጥሮስ ብቻ ሳይሆን ሐሳብ ነበረው። ለምንድን ነው እነዚህ በዓመት ውስጥ ያሉ በዓላትና አጽዋማት ስርዓት ኖሯቸው አብይ ጾም፣ ጾመ ሐዋርያት ሰኞን ባይለቁ፣ ደብረ ዘይት፣ ትንሣኤ፣ ጰራቅሊጦስ እሑድን ባይለቅ፣ ስቅለት ዓርብን ባይለቅ፣ ዕርገት እንደ ጥንቱ ሐሙስን ባይለቅ፣ ርዕፈ ካህናት ረቡዕ እንዲያው እንደ ጥንቱ ቢሆን፣ ጾመ ሐዋርያትም ሰኞን ሳይለቅ ቢሆን፣ እነዚህ በዚህ ቢኖሩ በዚህ ቢውሉ ጥሩ መልካም ነበር እያለ ይመኝ ጀመር። አሁን ይህን ምኞት በልቡ እያመላለሰ ሳለ የእግዚአብሔር መልአክ መጥቶ ድሜጥሮስ፣ ነገር እኮ በምኞት አይፈጸምም በተግባር ነው እንጂ፣ ከሌሊቱ 23 ከቀኑ 7 ሱባኤ ያዝና እግዚአብሔር ይገልጽልሃል፣ በምኞትህ ይፈጸምልሃል፣ እንደ ምኞትህ ይሆንልሃል አለው ይላል። አሁን ከቀኑ 23 ከሌሊቱ 7 ሱባኤ ገባ። ትምህርት ነው ይሄ ራሱ። ለምንድን ነው ቢሉ የቀኑ ጥቂት ነው፣ 7 ነው። የሌሊቱ 23 ነው። ለምንድን ነው ቢሉ ቀን የተበደለ ሲያስክስ፣ የተጣላ ሲያስታርቅ፣ ወንጌል ሲያስተምር፣ ሲፈርድ፣ ሲተች በስራ ተጠምዶ ይውላልና የቀኑ 7 አደረገው። የሌሊቱ ግን ትጉ ሰው በእንቅልፉ ያዝበታልና ይህ ሁሉ ስራ የተጣላ ማስታረቅ፣ የተወሰደ ማስመለስ በሌሊት የለምና በእንቅልፍህ አዘህ ሱባኤ ግባ ብሎ የሌሊቱን አብዝቶ 23 ሱባኤ ያደረገው። ይህን ሱባኤ ከፈጸመ በኋላ በል የሌሊቱንና የቀኑን ሱባኤ እያጋጠምህ ቀምረህ የተመኘኸውን ምኞት መፈጸም ትችላለህ አለው ይላል። በዚህ ቀምሮ ነው ያገኘው። የቀኑን ሱባኤ ብንወስደው 7 ነው። ሱባኤ ማለት 7 ነው። ስለዚህ 7ን በ7 ብናባዛው 49 ይሆናል። ይሄን በ30 ግደፍ አለና በ30 ሲገድፈው 19 ይሆናል። ይሄን መጥቅ በለው ብሏል። መጥቅ ማለት ያው በቁሙ ደወል የምንለው ነው። መጥቅ ማለት ደወል ሲደወል መጥቅ ሲመታ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። እንደዚሁም ይሄ መጥቅ ማለት የራቁ የተበተኑ አጽዋማትንና በዓላትን የሚሰበስብልህ ነው ብሎ መጥቅ መነሻ ሰጥቶታል ማለት ነው። ይሄ መጥቅ ሆኖታል። የሌሊቱን 23ቱን ሱባኤ ደግሞ